አምላክ አመ 16 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለመጋቢት በዛቲ ዕለት ኮነ ማኅበረ ጉባኤ በደሴተ አሞር በእንተ ሰብእ እኩያን ዘይሰመዩ ሱቱፋነ አይሁድ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 4 በዚች ቀን የአይሁድ ተሳታፊዎች ስለሚባሉ ክፉዎች ሰዎች በአሞር ደሴት የአንድነትን ስብሰባ ሆነ። እነርሱ የከበረ የፋሲካን በዓል በኒሳን ወር ማለት በሚያዝያ 14 ቀን ከአይሁድ ጋር ያከብሩ ነበርና ሰኞ ቢሆን ማክሰኞም ቢሆን ወይም ረቡዕ ወይም ሐሙስ ወይም በአርብ ቀን ወይም በቅዳሜ ሰንበት ከአይሁድ ጋር ያከብሩ ነበርና የደሴታቸውንም ኤጲስቆጶስ አወገዛቸው፣ ግን አልተመለሱም። ስለዚህም ወደ ሮሜ ሊቀ ጳጳሳት ወደ ድምጥራጤዎስ፣ ወደ አንጾኪያ ሊቀ ጳጳሳት ወደ አባ ሰረባሞን፣ ወደ እስክንድሪያ ሊቀ ጳጳሳት ወደ አባ ድሜጥሮስ፣ ወደ ኢየሩሳሌም ኤጲስቆጶስ ወደ አባ ሲማኮስ መልእክትን ላከ። የዚህንም ሰዎች ስህተታቸውን ነገራቸው። አራቱ ሊቃነ ጳጳሳት ከእነርሱ እያንዳንዳቸው የከበረ የፋሲካ በዓልን በእሁድ ቀን ካልሆነ በቀር ከአይሁድ በዓልም በኋላ ካልሆነ በቀር አታድርጉ የሚል መልእክትን ላኩ። ይህንም ትእዛዝ የሚተላለፈውን ከምእመናን እንዲለይ አወገዙ። በዚህ ጉባኤ 18 ኤጲስቆጶሳት ተሰበሰቡ። እነዚያንም ሕግ ለዋጮች አቅርበው የሊቃነ ጳጳሳቱን መልእክተኞቻቸውን በፊታቸው አነበቡ። ከእነሱም ከከፋች ምክራቸው የተመለሱ አሉ፣ በስህተታቸውም ጸንተው የቀሩ አሉ። ረግመውና አውግዘውም ከምእመናን ለዩአቸው። አባቶቻችን ቅዱሳን ሐዋርያትም የክብር ባለቤት ጌታችን ኢየሱስ ክርስቶስ የተነሳበትን ዕለት ፋሲካን ያለ እሁድ ቀን የሚያከብር እርሱ በበዓላቸው ከአይሁድ ጋራ ተሳታፊ ነውና ከምእመናን ይለይ ብለው እንዳዘዙ እንዲሁ የፋሲካ በዓል በዕለተ እሁድ እንዲከበርና ሕጉም ጸሎት ጸንቶና ተወስኖ እንዲኖር ተሰራ። እግዚአብሔርም ከሰይጣን ስህተት ይጠብቀን። በተጋድሏቸውና በትሩፋታቸው ደስ ባሰኙት በቅዱሳን ጸሎትም ከወጥመዶቹና ከሽንገላውም ያድነን ለዘላለሙ አሜን። ሰላም ለክሙ ሀተን የጉቡአን ኤጲስቆጶሳት 10 ዘተውሳክክሙ ሳምን አመ 14 ለወርኃ ኒሳን በፋሲካ ኦሪት ኢይግበሩ ፋሲካ ወንጌለ ብርሃን ከመ ትምትርዎሙ ለዕልዋን በበሊህ ልሳን። በዚችም ቀን የከበረና የተመሰገነ መኮንን ሃኑሊዮስ ከጵንፍልያ አውራጃ ብርግያ በምትባል ከተማ በሰማዕትነት ሞተ። ይህንንም ቅዱስ ስጋና ምስጋና ይግባውና ጌታችን ኢየሱስ ክርስቶስን ስለመወለዱና እርሱንም ስለማምለኩ ከዲዮቅልጥያኖስ ተልኮ የመጣ ብርንኮስ የተባለ መኮንን ያዘው። በመኮንኑም ፊት በቆመ ጊዜ ምስጋና ይግባውና የጌታችን የኢየሱስ ክርስቶስን ሃይማኖት ከፍ ከፍ ባሉ ቃላት አብራርቶ ገለጠ። ብዙ ምስጋናዎችንም ለእግዚአብሔር አቀረበ። የረከሱ ጣዖቶችንም ረገማቸው። መኮንኑም በእንጨት መስቀል ላይ ይሰቅሉት ዘንድ አዘዘ። ስለከበረ ስላደለው ምስጋና ይግባውና ጌታችን ኢየሱስ ክርስቶስን አመሰገነው። ከዚያም ምስጋና ይግባውና በእግዚአብሔር እጅ ነፍሱን ሰጠ። ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። ሰላም ለሃኑልዮስ መኮንነ ርትዕ ወፍትሕ ዘሀገረ ተረህ አመ ሰቀልዎ ሎቱ መላእክተ ዕፅ ነዊህ መጠነ ነፍሶ ማእከለ ጉባኤ ብዙኅ እንዘ ይሴብሖ ለእግዚአብሔር በዐቢይ ክላህ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 5 በዚች ቀን በአስቄጥስ ገዳም ለአባ ዮሐንስ ደብር አበምኔት የነበረው መናኝና ገድለኛ አባት አባ ሰረባሞን አረፈ። ዳግመኛም በዚች ቀን የስሟ ትርጓሜ ሰላምና መወደድ የሆነ የከበረች አውዶክስያ በሰማዕትነት አረፈች። በዚችም ቀን ታምራቱና ትሩፋቱ እንደ ሰማይ ከዋክብት የበዛ የእግዚአብሔር ማደሪያ የሆነ ቅዱስ አባት ተጋዳይ አባ ገብረ መንፈስ ቅዱስ የዕረፍቱ ቀን መታሰቢያ ሆነ። ዘአቅረብኩ ማሕሌተ ዘኪርያ ይላፈም ለተጸምዱ ከዘልፈ ለላ አነብቶ ከብዘንዴተ መጽሐፈን ተረሰይ ከግዚኦ ጸዲቀ መበለት ውኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ይመሐረነ ኢየሱስ ክርስቶስ።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምህረተ ፍቁር ወልዳ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገች ተአምሬ ነው። ልዩ ሰማያዊ ምስጢር የተገለጸለት ዮሐንስ ለዚች ብላቴና በፍጥረት ሁሉ አንደበት ስሟ ከሚጠራበትና የልጇ ምስጋና ከሚደረግበት ቦታ ሁሉ በራ የምትደርስ ታላላቅ ረቂቃን መንፈሳውያን ክንፎች ያሏት ዳግመኛ እንደዚህ ተናገረላት። ይህችም ፀሐይን በመልበስ ብርሃንን በመጎናጸፍ ጨረቃን ከእግሯ በታች በመጫማት የከዋክብት አክሊል በራሷ ላይ በመቀዳጀት በዓለም ተገልጻ የታየችው በጨለማና በሞት ጥላ ውስጥ ለሚኖሩ ሁሉ ያበራችላቸው እመቤታችን ድንግል ማርያም ናት። በለበሰችው የፀሐይ ብርሃንና ሙቀት በበደል ብርድ የተቆራመዱ ሙቀትን ሰጠቻቸው። ይህች ብላቴና ማለት እመቤታችን ድንግል ማርያም ንጽሐ ጠባይዋ ያላደፈባት በድንጋሌ ስጋ በድንጋሌ ነፍስ የጸናች ለዘላለሙ በማያልፍ መንፈሳዊ ጌጥ የተሸለመች ናትና የንጽሐ ባህሪ የሽልማቷ ጌጥ በሰውና በመላእክት ዘንድ ተነግሮ የማያልቅ ነው። የሽልማቷ ጌጥ እንደዚህ ዓለም የወርቅ የእንቁ ጌጥ አይደለም። ክብሯም ከተወለደችበት ጊዜ ጀምሮ ከዚህ ዓለም ክብር ፈጽሞ የተለየ ነው። ሽልማቷም ስጋዊ ፈቃድን ደስ የሚያሰኝ ወይም ስጋዊ ትምክህትን የሚያሳድር እንደ እስራኤል ልጆች የወርቅ የአንገት ሐብል ወይም የእንቁ ፈርጥ ያለበት የወርቅ ልብስ በእጅ የሚጠልቅ የወርቅ ማርዳ፣ የወርቅ ቀለበት ወይም መሸቢያ ዝናር፣ ልዩ ልዩ መዓዛ ያለው ሽቶ፣ በጠቅላላው ማንኛውም የዚህን ዓለም ጌጥ የተሸለመ አይደለም። ዳግመኛም ከቴርጋግ ቤት በወርቅ ሸፍነው ፈረሶችና በቅሎዎች ሰረገላዎችን ያመጡላት ያቀርቡላት ዘንድ አይደለም። እሷም አልወደደችም። ማርያም ግን ከዚህ ዓለም ክብር ከደስታዋና ከስጋዊ ፈቃድ ሁሉ ፈጽማ የራቀች የተለየች ናት። በስጋዋ ወይም በሀሳቧ ውስጥ ከቶ ክፉ ሀሳብ ገብቶ አያውቅም። መንፈስ ቅዱስ ፈጽሞ ከእርሷ የተለየ ጊዜ የለም። ንጽሐ ድንግል ናት እያልን እናገራለን። ከንጹሐን መላእክት ቢሆን ከሰው ወገን ከጻድቃን ሀሳብም ቢሆን ከሐልዮ ከገቢር ሁሉ በአፋ የእመቤታችን ንጻ ባህሪ የሚተካከላት የለም። እመቤታችን ቅድስት ድንግል ማርያም በድንጋሌ ስጋ በድንጋሌ ነፍስ ጸንቶ የኖረ የለም። አስቀድሞ ለአባቷ ለአዳምና ለእናቷ ለሔዋን በሰጣቸው ተስፋ መሰረት ዓለሙን ሁሉ ለማዳን ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ይሆን ዘንድ ወዶ ንጽሐ ጠባዩን አይቶ እርሱ እግዚአብሔር መርጧታልና ከሰው ልጅ ፍጥረት ሁሉ ይልቅ እመቤታችን ከእናቷ ማኅፀን መርጦ ለፍጥረት ከሚሰጠው ንጻ ባህሪ ከፍ አድርጎ ፍጹም የሆነ ንጻ ባህሪ አደላት። ስለዚህም ከእርሷ ከእመቤታችን በነሳው ስጋ እኛን ወገኖች ጎበኘን ይቅር ይለን ዘንድ ይህች ንጽሐ ድንግል የሰጠን እግዚአብሔርን እናመሰግነዋለን። ልመናዋ ክብሯ ለዘላለም በእውነት ይደርብን ለዘላለሙ አሜን።
የምህረት ቦታችን፣ ምሕረት የምናገኝበት የምህረት ቦታችን፣ የይቅርታ ቦታችን፣ እንባችን የሚታበስበት፣ ጸሎታችን የሚሰማበት፣ መስዋዕታችን የሚያርግበት ደግሞ የምህረት ቦታ የምትባለው ይቺ ቤተ ክርስቲያን ናት። ይችን ቤተ ክርስቲያን በደሙ መስርቶ በደሙ አጽንቶ የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የምህረት ቦታ ትባላለች ቤተ ክርስቲያን። የምን ቦታ? የምህረትና የይቅርታ ቦታ። ይቅርታ እንደ ውሃ እንደ ምንጭ የሚመነጭባት፣ ሰዎች ይቅርታን የሚያገኙባት፣ ሰዎች በስጋ በነፍስ የሚፈወሱባት፣ ሰዎች ሕይወትን የሚያገኙባት፣ ሰዎች ከእግዚአብሔር ጋር የሚታረቁባት የይቅርታ ቦታ ትባላለች። ታዲያ ያቺ ቤተሳይዳ ወይም ቤተሳይል የምትባለው ቦታ አምስት እርከን አለ። በዚያ ስንት እርከን አለ? አምስት እርከን አለ። ሕመምተኞች ሲመጡ የሚጠብቁት በእነዚያ በአምስቱ እርከኖች ላይ ነው። አስታውሉ። የሚመጡት ሕመምተኞች በአምስቱ እርከን ላይ መልአኩ መጥቶ አሁን እስከሚባርከው ድረስ በዚያ ላይ ይጠብቃሉ። አምስት እርከን የተባለው አምስት እርከን አይደለም፣ አምስቱ አዕማደ ምስጢራት ናቸው። እነማን ናቸው አልኳችሁ? አምስቱ አዕማደ ምስጢራት ናቸው። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ናቸው። እነዚያ የታመሙት ሰዎች የሚጠብቁት በአምስቱ እርከን ላይ ነው ብያችኋለሁ። በአምስቱ እርከን ላይ። ታዲያ እኛም የዘላለምን ሕይወት ለማግኘት ርስቱንና መንግስቱን ለመውረስ በአምስቱ አዕማደ ምስጢር አምኖ መጠበቅ ያስፈልጋል። በማን አምኖ መጠበቅ ያስፈልጋል? በአምስቱ አዕማደ ምስጢራት። በአምስቱ አዕማደ ምስጢራት ሥላሴ በስም በግብር በአካል ሦስት ሲሆኑ በባህሪ በሕልውና በአገዛዝ በስልጣን በመለኮት አንድ አምላክ ብለን በማመን ነገረ ሥጋዌን በማመን ሁለተኛ ምስጢረ ሥጋዌን አምላካችን እግዚአብሔር አካላዊ ቃል ኢየሱስ ክርስቶስ ከሰማየ ሰማያት እንደወረደ ከቅድስት ድንግል ማርያም እንደተወለደ ከቅድስት ድንግል ማርያምም ተወልዶ በዚህ ምድር ላይ ተመላልሶ ሰው ሆኖ በመልዕልተ መስቀል ላይ ተሰቅሎ እንዳዳነን ማመን ነው። ምስጢረ ጥምቀትን ማመን ነው። ሌላው ሶስተኛው በማየገቦ በዕለተ ዓርብ በፈሰሰው ማየገቦ ልጅነትን እንዳገኘን ልጅነትን ያገኘ ሁሉ ወደ እግዚአብሔር መንግሥት እንደሚገባ እርሱ ራሱ እንደነገረን በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ዘአምነ ወዘተጠምቀ ይድህን ዘኢአምነ ወዘኢተጠምቀ ይደየን። ያመነ የተጠመቀ ይድናል። ያላመነ ያልተጠመቀ ግን ልጅነትን ያልተጎናጸፈ ግን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ ግን ከማይጠፋው ዘር ያልተወለደ ግን ምን አይልም አይድንም ብሎ እርሱ ራሱ እንደነገረን በዚህ ማመን ነው ወደ እግዚአብሔር መንግሥት ለመግባት። ሌላው ምስጢረ ቁርባን ነው። አምላካችን እግዚአብሔር ሥጋውን ቆርሶ ደሙን አፍሶ ሥጋዬን ብሉ ደሜን ጠጡ ብሎናል። እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው አልብክሙ ሕይወት ወእመ ሰተይክሙ ደሞ ክቡረ ወእመ ኢሰተይክሙ ደሞ ክቡረ። የወልደ እጓለ እመሕያው ክርስቶስን ሥጋውን ካልበላችሁ ደሙንም ካልጠጣችሁ መንግሥቴን ልትወርሱ አትችሉም ብሎ እንዳስተማረን። ሌላው ምስጢረ ትንሣኤ ሙታን ነው። ምስጢረ ትንሣኤ ሙታን ባጭሩ ሲገለጽ እኛ የሰው ልጆች ብዙ ጊዜ ስለ ሞቱት ወገኖቻችን ተስፋ እንድንቆርጥ፣ ስለ ሞቱት አባቶቻችን፣ ስለ ሞቱት እናቶቻችን፣ ስለ ሞቱት እህቶቻችን ተስፋ እንድንቆርጥ ቤተ ክርስቲያን አትፈቅድልንም። ምክንያቱም እኛ ስለምንነሳ ምን ስለምንል ትንሣኤ ሙታን ስላለን ትንሣኤ ሙታንን ስለምናምን 150ው ሊቃውንት ጸሎተ ሃይማኖት በሚባለው ድርሰት ላይ ወንሰፎ ትንሣኤ ሙታን ብለው ገልጸውልናል። በቤተ ክርስቲያናችን ሦስት ዓለም አቀፍ ጉባኤያት ተደርገዋል። ጉባኤ ኒቅያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኤፌሶን። በሁለተኛው ጉባኤ ላይ የተሰበሰቡት ወነአምን በመንፈስ ቅዱስ ከሚለው ድርሰት ይዘው ሲናገሩ የመጨረሻው ላይ ወንሴፎ ትንሣኤ ሙታን፣ ከሙታን መነሳትን እናምናለን። እውነት ነው። ያውም ብርሃን ለብሰን ብርሃን ተጎናጽፈን አምላካችን እግዚአብሔርን መስለን በቀኝ በኩል የምንነሳው። ለዚህ ነው ተስፋ የማንቆርጠው። ተስፋ መቁረጥ እንደሌለብን ቤተ ክርስቲያናችን የምታስተምረው እና አምስት እርከን የተባሉት እነማን ናቸው? አምስቱ አዕማደ ምስጢራት ናቸው። የታመሙት ሁሉ በእርከኖቹ ላይ መጥተው አርፈው ቆይተው በተራቸው ሲጠመቁ ይድናሉ። በአምስቱ አዕማደ ምስጢርም አምኖ ጸንቶ የኖረ ሰው ወደ እግዚአብሔር መንግሥት ይገባልና በእውነት አምስቱን አዕማደ ምስጢራት ጠንቅቀን አውቀን ሕጉን ጠብቀን ርስቱንና መንግሥቱን እንድንወርስ የእሱ የአምላካችን መልካም ፈቃድ ይሁንልን። አምስቱ እርከኖች የተባሉት አምስቱ መጻሕፍተ ሙሴ ናቸው። መጻሕፍተ ሙሴ አምስት እርከን የተባሉት መጻሕፍተ ሙሴ ናቸው። የተወደዳችሁና የተከበራችሁ ምዕመናን በእርከኑ ላይ ጸንተው የቆዩት ሁሉ እንደሚፈወሱ እንደሚድኑ፣ በቅዱሳት መጻሕፍትም የሚያምን ሁሉ ቅዱሳት መጻሕፍት የሚናገሩትን የሚያደርግ ሁሉ መጻሕፍተ ሙሴ አትስረቅ ይላል። መጻሕፍተ ሙሴ እናትና አባትህን አክብር ይላል። አስርቱ ቃላተ ኦሪትን ይነግረናል። እነዚህን የሚጠብቅ ሁሉ እነዚህን ሕግጋት የሚጠብቅም ሁሉ ወደ እግዚአብሔር መንግሥት ይገባል ማለት ነው። እነዚህ አምስት እርከን የተባሉት እነዚህ ናቸው። አምስቱ አዕማደ ምስጢራት ናቸው። መጻሕፍተ ሙሴዎች ናቸው። እኛ የምንመራባቸው፣ እኛ ሕይወት የምናገኝባቸው፣ ከኃጢአታችን እንድንወጣ የምንሆንባቸው ማለት ነው። አምስቱ መጻሕፍተ ሙሴ እና በእነዚያ በአምስቱ እርከን ላይ ጸንቶ የጠበቀ የእግዚአብሔር መልአክ ይመጣና ውሃውን ይባርከዋል። የእግዚአብሔር መልአክ መጥቶ ውሃውን ይባርከዋል። ውሃው ከመባረኩ በፊት አይፈውስም። መልአኩ የቀሳውስት ምሳሌ ነው። የካህናት አባቶቻችን ምሳሌ ነው መልአኩ። ዛሬም ውሃው ከመባረኩ በፊት የሚፈወስ አንዳችም ሰው የለም። የሚፈወስ ማንም የለም። ዛሬም ጸበል ከውሃነት ወደ ጸበል የሚቀየረው መንፈሰ እግዚአብሔር ረድኤተ እግዚአብሔር የሚያርፍበት ካህናት አባቶቻችን ጸሎቱን ካደረጉ በኋላ ሲባርኩት ነው፣ ሲቀድሱት ነው። ያን ጊዜ እውር የሚያበራ፣ ለምጽ የሚያነጻ፣ ጋኔን የሚያወጣ፣ ሽባ የሚተረትር ይሆናል ማለት ነው። ከተባረከ በኋላ እና መልአኩ የቀሳውስት ምሳሌ ነው። ውሃው የጥምቀት ነው። ልጅነትን የምናገኝበት ምሳሌ ነው። እና ታዲያ በእነዚያ በአምስቱ እርከን ላይ የሰዎች ልጆች ሁሉ ይጠብቁ ነበር ብያችኋለሁ። በዚያን ታዲያ ይህ መጻጉዕ ተብሎ ስም ሳምንታት የተሰየሙለት አንድ ሕመምተኛ ሰው በዚያ 38 ዘመን ሙሉ 38 ዓመት የጠበቀ ሰው ነበረ። ስንት ዓመት አልኳችሁ? 38 ዓመት። 38 ቀን አይደለም ያልኳችሁ። 38 ቀን ሳይሆን 38 ዓመት። አያችሁ፣ ከዚህ ሰው ጽናቱን መመልከት ያስፈልጋል። ምንን መመልከት ያስፈልጋል? ጽናቱን። 38 ዓመት ሙሉ መጠበቁን። እኛ እኮ ጸበል ቦታ የተወሰነ ጊዜ ከቆየን በኋላ ደግሞ ሌላ ቦታ ሄጄ ልፈትነው ነው አይደል የምንለው? ደብረ ሊባኖስ ጥቂት ቀን ከቆየን ጻድቃኔ ሄጄ እስኪ ደግሞ ልፈትነው ነው የምንለው። የተወደዳችሁና የተከበራችሁ ምዕመናን ለመፈወስ ከአንዱ ቦታ ወደ አንዱ ቦታ ማለት ሳይሆን ጽናት ነው የሚፈልገው። ምንድነው የሚፈልገው? ጽናት። ጽናት ይፈልጋል። ለዚህ ነው አምላካችን እግዚአብሔር በዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ መጨረሻው የጸና እርሱ ይድናል ይላል። እስከ መጨረሻ መጽናት ነው። በክርስትና ሕይወታችን እኛን ሊያድነን ሊፈውሰን የሚችለው፣ ጎደሏችንን ሊሞላልን የሚችለው፣ እንቆቅልሻችንን ሊፈታልን የሚችለው የሃይማኖታችን ጽናት ነው። የምናችን ጽናት? ያለዚያ ዝም ብለን ብንመላለስ ከንቱ ነው የሚሆነው። በጽኑ እምነት ሆነን ተስፋ ሳንቆርጥ፣ ምን ሳንል፣ ተስፋ ሳንቆርጥ በጽኑ እምነት ሆነን ደጅ የምንጸና ከሆነ እግዚአብሔር መልስ ይሰጠናል። እግዚአብሔር እኮ አንደኛ እግዚአብሔር ዝም የሚለን ሳያየን ቀርቶ አይደለም፣ በእምነታችን ስለምንዋይቅ ነው፣ ጽኑ እስከምንሆን ድረስ ነው። ሌላ ደግሞ እግዚአብሔር ስራውን የሚሰራበት ጊዜና ሰዓት አለው። እኛ ነገ የሚሆነውን ዛሬ ካልሆነ እንላለን። እውነት ሐሰት? እውነት ነው። እንቸኩላለን። እግዚአብሔር ነገ የሚያደርገውን ዛሬ ካልሆነ ብለን እናጉረመርማለን በእግዚአብሔር ላይ። ወገኔ፣ ማጉረምረም መፍትሄ አይሆንም። ለመዳን ማመን እንጂ ማጉረምረም አይደለም። ለመዳን ልክ እንደ መጻጉዕ ሳይሰለቹ ጸንቶ መጠበቅ ነው። ከሱ ኋላ እየመጡ ሰዎች ይፈወሱ ነበረ። የእሱ ግን ጊዜው ገና ነበረ የሚፈወስበት፣ ሰዓቱ አልደረሰም ነበረ እግዚአብሔር እሱን የሚፈውስበት። ታዲያ አይ ይህን ያክል ዘመን ሆነኝ፣ 20 ዓመት ሆነኝ፣ 22 ዓመት ሆነኝ፣ 23 ዓመት ሆነኝ፣ አልፈወስም፣ ከእንግዲህ በኋላ ወደ ቤቴ ልመለስ አላለ። በዚያው ነው ጸንቶ የተገኘው። እኛም በቤተ ክርስቲያን እንጽና፣ እኛም በዓላማ እንጽና፣ እኛም በክርስትና ሕይወት እንጽና፣ እኛም በመንፈሳዊ ተግባርና ማንነት እንጽና። ያን ጊዜ እግዚአብሔር መልስ ይሰጠናል። አምላካችን እግዚአብሔር ለሁላችንም ጽናቱን ያድለን። 38 ዘመን ሙሉ ተኝቶ ሳለ ማዳኑን የሚያውቅበት መፈወሱን የሚያውቅበት አባታችን እግዚአብሔር ወደዚያ ቦታ መጣ ይላል። አምላካችን እግዚአብሔር ወደ ሁላችንም ይምጣ። እሱ ሲመጣ መልካም ነው። ነገሮች ይስተካከላሉ፣ ዕውራን ይበራሉ፣ ለምጻሞች ይነጻሉ፣ ሁሉ ይስተካከላል። በዚያ ሲመጣ 38 ዘመን ሙሉ ሰው አጥቶ የነበረውን ሰው ፍጹም አምላክ ፍጹም ሰው ሆኖ አምላካችን እግዚአብሔር ወደሱ መጣ፣ ወደሱ መጣ። ትፈቅድኑ ትሕየው፣ መዳን ትወዳለህን አለው። ምን ትወዳለህን አለው? መዳን ትወዳለህን ብሎ ጠየቀው። ለምንድን ነው የጠየቀው? እግዚአብሔር አያውቅም እንዴ? ያውቃል። ማእምር ኅቡዓት ነው ያውቃል። ይፈትን ልበ ወኩልያተ እግዚአብሔር፣ ኩላሊትን የሚመረምር አምላክ ነው እግዚአብሔር። ግን አላዋቂ ሥጋን እንደለበሰ ሲያጠይቅ ትፈቅድኑ ትሕየው፣ መዳን ትወዳለህን ብሎ ጠይቆታል። ሌላው እግዚአብሔር በፈቃድ ነው የሚያደርገው። አስገዳጅ አምላክ አይደለም እግዚአብሔር። እግዚአብሔር እኛን የሚማርከን በፍቅሩ ነው። በፍቅሩ ነው የሚያቀርበን፣ በግድ አይደለም። እግዚአብሔር ያቀረበን በምንድን ነው ያቀረበን? በፍቅሩ። ሰው ምናልባት አስገድዶ ሊያዘን ሊያቀርበን ይችላል። አስፈርቶ ሊያቀርበን ይችላል። እግዚአብሔር ግን በምሕረት ነው የሚያቀርበን። እግዚአብሔር ግን በፍቅር ነው የሚያቀርበን። በፍቅሩ በቸርነቱ በምሕረቱ አቅርቦ ልጆቹ ያደረገን ከባርነት ያወጣን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ታዲያ ሌላው ይሄ መጻጉዕ ኋላ የተደረገለትን ይረሳና በዕለተ ዓርብ ክርስቶስን በጥፊ ስለሚመታ ለአይሁድ እያሽሟጠጠ እጁን ዘርግቶ ስለሚያሳይ እኔ ፈውሰኝ አላልኩትም እኮ እራሱ ፈወሰኝ እንጂ የሚል ነውና ምክንያትን ለማሳጣት እግዚአብሔር ትፈቅድኑ ትሕየው፣ መዳን ትወዳለህን አለው። የተወደዳችሁና የተከበራችሁ ምዕመናን ዛሬም እግዚአብሔር መዳን ትወዳላችሁ ወይ ይለናል። ምናልባት ሁላችንም የምንለው መዳንን ስለማንጠላ እንወዳለን ነው አይደል የምንለው? ግን እግዚአብሔር እንዲህ ነው የሚለን፣ መዳን የምትወዱ ከሆነ ርስቴንና መንግስቴን መውረስ የምትፈልጉ ከሆነ ሕጌን ጠብቁ ይለናል እግዚአብሔር። ምንን ጠብቁ? እመሰ ታፈቅሩኒ ዕቀቡ ትእዛዝየ። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝስ ትእዛዜን ጠብቁ አለ። እግዚአብሔርን የመውደዳችን መገለጫ፣ የእግዚአብሔር ልጆች መሆናችን መገለጫው ሕጉን መጠበቅ ነው። በሕጉ መኖር ነው። አምልኮቱን፣ ስርዓቱን፣ ዶግማውን፣ ቀኖናውን፣ ትውፊቱን ሳይሸራርፉ መኖር ነው። ይሄ ነው እግዚአብሔርን የመውደጃችን መገለጫ። አለባበሳችን ብቻ እግዚአብሔርን እንወደዋለን ሊያሰኘን አይችልም። አነጋገራችን ብቻ መለኪያ ሊሆን አይችልም። መለኪያ የሚሆነው መስፈርት የሚሆነው ክርስቲያናዊ ግዴታን ተወጥቶ መገኘት ነው። ክርስቲያናዊ ግዴታችንን በአግባቡ ተወጥተን ርስቱንና መንግስቱን እንድንወርስ የእሱ የአምላካችን መልካም ፈቃድ ይሆንልን። ታዲያ መዳን ትወዳለህን ብሎ ሲጠይቀው ጌታ ሆይ መዳንስ እወድ ነበር፣ ግን ሰው የለኝም አለ። ምን የለኝም አለ? ሰው የለኝም። በጣም ብዙዎቻችን ሁል ጊዜ ይህንን ቃል እንለዋለን አይደለም? ይህንን ለምን አታደርግም ስንባል፣ ይህንን ለምን አታደርጊም ስንባል ምን የለኝም ነው የምንለው? ሰው የለኝም ነው አይደለም የምንለው? ሰው የለኝም። የተዋህዶ ልጆች ሰው ለማግኘት ሰው ሆኖ መገኘት ብቻ በቂ ነው። ምን ሆኖ መገኘት በቂ ነው? ሰው ሆኖ መገኘት በቂ ነው። ሰው ሆኖ መገኘት በቂ ነው። ሰው ሆኖ መገኘት በቂ ነው ያልኳችሁ ለሰው የሚገባውን ለሰው የታዘዘውን ስራ እየሰሩ መኖር፣ ያን ጊዜ እግዚአብሔር ከጎረቤት ሰው ያስነሳል፣ ሰው ይሰጣል። ያን ጊዜ እግዚአብሔር ከመስሪያ ቤት ሰው ያስነሳል። እግዚአብሔር ሩቅ እኮ አይሄድም። መርዳት ሲፈልግ፣ ለኛ ስራ ሲፈልግ እግዚአብሔር ጊዜ አይፈጅበትም እኮ። ሰው ሆኖ ግን መገኘት ያስፈልጋል። እግዚአብሔር እንዲረዳን ከፈለግን፣ እግዚአብሔር ሰዎችን እንዲያስነሳልን ከፈለግን ሰው ሆኖ መገኘት ማለት ከሰው የሚጠበቀውን ስራ ሰርቶ መገኘት፣ ይሄ ነው የተዋሕዶ ልጆች ከኛ የሚጠበቀው። ልጁ ሰሎሞንን ዳዊት እንዲህ አለው በመጽሐፈ ነገሥት ቀዳማዊ ምዕራፍ 2 ቁጥር 3 ላይ ልጄ ሆይ ሰው ሁን አለው። ልጄ ሆይ ምን ሁን? ሰው ሁን። አውሬ እኮ አይደለም እስከዚያን ድረስ ሰሎሞን ሰው ነው። ግን ሰው ሁን ማለት የምታስተውል ሰው ሁን፣ ፈጣሪህን የምትፈራ ሰው ሁን፣ በአግባቡ ፈጣሪህን የምታመልክ ሰው ሁን እያለው ነው። አያችሁ፣ ሰው ሁኑ ሲለን እንዲህ ነው። እኛ ሰዎች ሆነን ስንገኝ የምናስተውል ሰዎች፣ ሕጉን የምንጠብቅ ሰዎች፣ በስርዓቱ የምንኖር ሰዎች ስንሆን እግዚአብሔር ሰውን ያስነሳል። ሰው የለኝም እንጂ መፈወስስ እፈልግ ነበር አለው። ይህንን ሲለው አምላካችን እግዚአብሔር እንደ ሐኪም መርፌ ወግቶ ኪንን ሰጥቶ አይደለም የሚያድነው። መቼም ዶክተሮች ሲያድኑ እንዲህ አድርገው ነው አይደለ? በብዙ መሳሪያ ከመረመሩ በኋላ ለብዙ ቀን መድኃኒት ያዙልናል፣ ለብዙ ቀን መርፌ ያዙልናል። እንዲሁም ደግሞ እንደዚያ ሆኖ ብንድን ብንፈወስ እንኳ የህመሙ ስሜት አይጠፋም። ይጠፋል እንዴ? አይጠፋም። እግዚአብሔር ግን ሲፈውስ ጊዜ አይፈጅበትም። በአንድ ጊዜ ዳን ነው የሚለው። በቃሉ ብቻ ይፈውሳል። አታስታውሱም እንዴ? የማቴዎስ ወንጌል ምዕራፍ 8 ቁጥር 13 ላይ ያ የቅፍርናሆሙ መቶ አለቃ እምነቱ ጽኑ ስለሆነ ፈጣሪ ፍጥረታት እንደሆነ ካህኔ ኩሉ እንደሆነ ስለገባው በቤትህ ጣራ ስር ገብቼ ወደ አንተ መጥቼ ልጅህን እፈውስልሃለሁ ሲለው ወባሕቱ አዝዝ በቃልከ ይሕየው ቁልኤየ፣ ጌታ ሆይ በእኔ በጣራ ስር፣ በእኔ በድሃው፣ በእኔ በደካማው ቤት አንተ ልትገባ አይገባህም፣ ወደ እኔ ልትመጣ አይገባህም። ግን አለ ወባሕቱ አዝዝ በቃልከ ይሕየው ቁልኤየ፣ ጌታ ሆይ ቃል ብቻ ተናገር ልጄ ይድናል አለ። ቃል ብቻ ምን በል? ቃል ብቻ ተናገር ልጄ ይድናል አለ። አያችሁ፣ እግዚአብሔር ቃል ሲናገር ፍጥረታት ተፈጥረዋል። እግዚአብሔር ቃል ሲናገር ሁሉ ይስተካከላል። እግዚአብሔር ቃል ሲናገር ሁሉ ይገዛል። እግዚአብሔር ቃል ሲናገር ሁሉ ለሱ ይታዘዛል። ስለዚህ የመቶ አለቃ ምን አለ? ወባሕቱ አዝዝ በቃልከ ይሕየው ቁልኤ፣ ጌታ ሆይ ቃል ብቻ ተናገር ልጄ ይፈወሳል አለ። የተዋሕዶ ልጆች እንደዚህ መቶ አለቃ እንመን፣ እምነት ነው። ከዚያን በኋላ እንደ እምነትህ ይደረግልህ አለው። እንደ ምን ይደረግልህ አለው? እንደ እምነትህ ይደረግልህ። አዎ እምነት እኮ ያድናል። ሃይማኖትኪ አሕየወተኪ፣ ሃይማኖትሽ አዳነሽ፣ ሃይማኖትህ አዳነህ እኮ ነው ያለው አምላካችን እግዚአብሔር። እና በቤቱ እግዚአብሔር አምላካችን ቃል ሲናገር በዚያች ቅጽበት በዚያች ሰዓት ወዲያው ወደ ቤቱ ሲሄድ መቶ አለቃው ልጁ ተፈውሶ አግኝቶታል። አያችሁ፣ ምን አይነት እምነት ነው! እንዲህ ነው እምነት። ጽኑ እምነት ሲኖረን እንዲህ ነው። ስለዚህ ሰው የለኝም ሲል መጻጉዕም ይሄኛውም በሽተኛ ምን አለው? አልጋህን ተሸክመህ ሂድ አለው። አልጋህን ተሸክመህ ምን በል? ሂድ። በጣም የሚገርም እኮ ነው። በአንድ ቃል ይሄ ሰውዬ 38 ዓመት ነው የተኛው። ስንኳን 38 ዓመት የተኛ በደዌ የተያዘ ሰው ይቅርና 5 ቀን 3 ቀን የታመመ ሰው ሸክም ተሸክሞ መሄድ ይችላል? እንዲህ ወዲያውኑ አይችልም አይደለ? ደግሞ ይህንን መምህራን ሲናገሩ አልጋው የብረት አልጋ ነው ይላሉ። የምን አልጋ ነው? የብረት አልጋ። ብረት እንግዲህ ይከብዳል አይደለ? ይህንን ከባድ የሆነውን የብረት አልጋ 38 ዘመን ሙሉ የተሸከመችውን አልጋ ተሸክሞ ቀጥ ብሎ ሄደ። ክብርና ምስጋና ለአምላካችን ይሁን። አያችሁ፣ ቃል ብቻ ነው የተናገረው። እስከ ዛሬ የሚመጡት ሰዎች ሕመምተኞቹ ሲጠመቁ ነበር የሚፈወሱት። እግዚአብሔር ግን በሁሉም መንገድ መፈወስ ይችላል። ይችላል አይችልም? ይችላል። ይሄ ሕመምተኛ 38 ዘመን ሙሉ የተኛው ቃል ሲናገር ክርስቶስ አልጋ ተሸክሞ መሄድ ችሏል። እንደ ሰው ግን አይቻልም። እንደ እግዚአብሔር ግን ይቻላል። እንደ ማን ይቻላል? እንደ እግዚአብሔር ይቻላል። እንደ እግዚአብሔር የማይቻል አንዳችም ነገር የለም። የተዋሕዶ ልጆች አንዳችም ነገር የለም እንደ እግዚአብሔር። እንደ እግዚአብሔር ሁሉ ይቻላል። ክንዱ የማይዝለው እግዚአብሔር ሲያጠነክረን ጠንካራዎች መሆን እንችላለን። እግዚአብሔር ሁላችንንም በሃይማኖት የበረታን ያደርገን። አልጋውን ተሸክሞ ሄደ። ሲሄድ ትምህርታችንን ለመጠቅለል ሲሄድ አልጋውን ተሸክሞ ሲሄድ ያን ጊዜ አይሁድ ደስ አላላቸው። እንዴ እንዴት በሰንበት አልጋ ትሸከማለህ? በሰንበትስ እንዴት ትፈወሳለህ? አለው። አሁን በጣም የሚገርመው አንድ ሰው ሲፈወስ ደስ ሊለን ነው የሚገባው፣ እንደገና ክስ ነው። ሰው ቢሆኑ ኖሮ አይሁዳውያን ምን ሊሆኑ ነበር የሚገባቸው? ደስ ሊላቸው ይገባ ነበረ። በአንዱ መፈወስ በአንዱ ማግኘት ደስ ሊለን ይገባል። መቼም የዲያብሎስ ቅናት ከሌለብን በስተቀር፣ የዲያብሎስ ምቀኝነት በውስጣችን ካላደረ በስተቀር ያንዱ ማግኘት ያንዱ መዳን ሊያስደስተን ይገባል አይገባም? ይገባል እኮ። በመላእክት ከተማ እኮ ሰዎች ንስሐ ሲገቡ ደስታ ይሆናል የሚለው፣ ደስታ ይሆናል። አንድ ሰው ንስሐ ሲገባ ማለት ነው። በሰማይ በመላእክት ከተማ ቅዱስ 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 እያሉ በሚያመሰግኑት በሰማይ በመላእክት ከተማ ደስታ ይሆናል። አይሁድ ግን ደስ አላላቸው። አይሁድ ደስ አላላቸው። ማን ነው ይህንን አድርግ ያለ እያሉ ይልቁንም ሰውየውን ይከሱት፣ አሳየን እያሉ ይጠይቁት ጀመር። እዚህ ላይ ሁለት ሀሳቦችን አስረድቻችሁ ትምህርቴን ልቋጭ። በሁለት ነገር ክርስቶስን ይከሱት ነበረ። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምራችሁ እስከ 24 ድረስ ስታነቡት ክርስቶስን በሁለት ነገር ይከሱት ነበረ። አንደኛው ለምን በሰንበት ፈወሰ ብለው ይከሱት ነበረ። አንደኛ አሁን ይህንን የሚሉት የሰንበትን ስራ አላወቁትም። አውቀውታል? አላወቁትም? አላወቁትም። የሰንበት ስራ የተራበ ማብላት ነው። የተጠማ ማጠጣት ነው። የታሰረ ማስፈታት ነው። የታመመ መጠየቅ ነው። አሁን ክርስቶስ የታመመ ነው የጠየቀው አይደለም። የታመመ ሰው ነው የጠየቀው። የስጋም የነፍስም ፈጣሪ ነውና በስጋም በነፍስም ነው ይህንን ሰው የፈወሰው። መልሶ ኃጢአት ሰራ እንጂ። ስለዚህ የሰንበት ስራ ይሄ ስለሆነ ይህንን ማድረግ ምንም አይደለም፣ ያስመሰግናል እንጂ። አምላክነቱን ላለማመን ፈልገው ነው። ታምራቱን ላለማመን ስለፈለጉ ብቻ ለምን በሰንበት ይህንን አደረግ ይሉት ነበረ። በዚህ ይከሱት ነበረ። ግን የሰንበት ስራ መልካም ማድረግ እንደሆነ፣ በመልካም ስራ መጽናት እንደሆነ፣ መፈወስ እንደሆነ፣ መጠየቅ እንደሆነ የታመመ አላወቁም። ክርስቶስ ግን የታመመውን ጠይቆ አሳይቷቸዋል። ይህንን ነው ያደረገው። ይህንን መንፈሳዊ ተግባር ነው ያደረገውና እንዲህ አድርጎ አልጋህን ተሸክመ ተነስና ሂድ ብሎ ፈውሶታል ማለት ነው። እግዚአብሔር በስጋም በነፍስም የሚፈውስ አምላክ ነውና ሁላችንንም ይፈውሰን። ሁለተኛው የሚከሱበት ወያኤሪ ርእሶ ምስለ እግዚአብሔር እያሉ ነው። ራሱን ከእግዚአብሔር ጋር አንድ ያደርጋል እያሉ ነው። አላወቁትም። እሱ ማን ነው? እግዚአብሔር ነው ራሱ። ከሶስቱ ቅዱስ አንዱ ቅዱስ ነው። ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል ኢየሱስ ክርስቶስ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ያ እንዲህ ብሎ ነግሯቸዋል ሲያስተምራቸው፣ አብን ወላዲ ብሎ የሚያምን ሁሉ ወልድን ተወላዲ ብሎ ሊያምን ይገባዋል። ወልድን ተወላዲ ብሎ የሚያምን ሁሉ አብ ወላዲ እንደሆነ ሊያምን ይገባዋል ብሎ አስተምሯቸዋል ማለት ነው። አምላክነቱን አልተረዱም ነበረ። እሱም ይሄ ሕመምተኛ ከተፈወሰ በኋላ መቼም ታሞ የተነሳ እግዚአብሔርን ረሳ ነውና እንደው እኛ አንዳንድ ጊዜ ስንያዝም እንጮኻለን፣ እናለቅሳለን። ሐዘናችን መከራችን ብዙ ነው። ስንፈወስም ደግሞ ጥቂት ደስተኞች ስንሆንም ጥጋባችን አይቻልም። አምላካችን እግዚአብሔር ለሁላችንም ማስተዋሉንና ጥበቡን ያድለን። ይሄ ሰው ማን ነው የፈወሰህ ሲሉት በጥፊ መጥቶ ይሄ ነው እያለ ነው ያሳየው።
ኋላ እግዚአብሔር መልካም ያደረገለትን 38 ዘመን ሙሉ ሲሰቃይ ነበር። ከዚያ ከደዌው ፈውሶታል። ያንን ግን ረስቷልና የተደረገልንን መልካም ነገር እንዳንረሳ የእርሱ አምላካችን መልካም ፈቃድ ይሁንልን። ማስተዋሉንና ጥበቡን ያድለን። ዑቅ ይተአብስ ዳግመ ከመ ዘየአኪ ኢይርከብከ፣ ከዚህ የበለጠ መከራ እንዳያገኝ የርዕሳችን መነሻ ዳግመኛ እንዳትበድል፣ ከዳግም በደል ሁላችንንም አምላካችን እግዚአብሔር ይጠብቀን። ዳግም በደል ቅድም ለማብራራት እንደሞከርኩት ትልቁና ክፉ ክፉ ከኃጢአት ዳግመኛ መበደል፣ ንስሐ ዳግመኛ መበደል ማለት ንስሐ ገብቶ እንደገና ወደ ኃጢአት መመለስ። ምንድነው ያለን ጴጥሮስ? የአክለክሙ ዘኀለፈ መዋዕል ዘገበርክሙ ፈቃዶሙ ለአሕዛብ፣ የአሕዛብን ፈቃድ ያደረጋችሁበት፣ ጣዖት ያመለካችሁበት፣ የዘሞታችሁበት፣ ሥጋዊ ሐሳብ ብቻ ስታደርጉ የነበረበት ዘመን ይበቃችኋል ነው ያለን። እና በክርስትና ሕይወት ወደፊት እንጂ ወደ ኋላ መመለስ የለም። ንስሐ ገብቶ ወደፊት ነው። በትሩፋት ላይ ትሩፋት፣ በጽድቅ ላይ ጽድቅ እየሰሩ መቀጠል መቀጠል። ይህንን ነው የሚያዘው። አልቦ ዘይእኅዝ ዕርፈ ወየሐርስ ድኅሪተ። ጌታ በወንጌሉ ሲናገር እርፍ ይዞ ወደፊት እንጂ ወደ ኋላ የሚያርስ የለም ብሎ እንደነገረን ዑቅ ኢተአብስ ዳግመ ከመ ዘየአኪ እምዘኢይርከብከ፣ ከዚህ የበለጠ መከራ እንዳያገኝ እንደነገርኳችሁ የነፍስ መከራ፣ የዘላለም መከራ፣ ይሄ የአሁኑ ሕመም ጊዜያዊ ነው። እዚህ ምድር ላይ ትተነው ነው የምንሄደው፣ ብንራብ፣ ብንጠማ፣ ብንቸገር፣ ብንታመም። ስለዚህ ትልቁ ነገር የነፍስ ሕመምተኞች እንዳንሆን ራሳችንን ልንጠብቅ ይገባልና ከምንም በላይ በሕይወታችን ሁሉ በሃይማኖት የጸናን በምግባር የቀናን ሆነን ንስሐ ገብተን ክቡር ሥጋውን ክቡር ደሙን እየተቀበልን ኖረን ርስቱንና መንግስቱን እንድንወርስ የእሱ የአምላካችን መልካም ፈቃድ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ከቅዱሳን ረድኤት በረከት ያሳትፈን። የአባቶቻችን የቅዱሳን በረከታቸው ትርዳን ትጠብቀን። በስራችን ሁሉ የእግዚአብሔር ቸርነት አይለየን። ሀገራችንን በጽኑ ሰላም ይጠብቅልን፣ ሕዝቡን ከሕዝብ ያስማማልን። በዓለም የተበተኑትን ሕዝበ ክርስቲያን ወገኖቻችን በቸርነት ጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ እግዚእየ ኢየሱስ ክርስቶስ ሰራይ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።